እና በጣም በጣም ደንግጧል። እንግዲህ እንደምታዩት ፊቱ ላይ በጣም በቃ ደንግጧል። እሷ ታየዋለች። እሷ በሩቅ ምንድነው በቅርብ ርቀት እሷ ታየው ነበር። እሱ ግን አግኝቷት አያውቅም፣ አይቷት አያውቅም። ባለፈው ራሱ ሞገስና ባሏ ሲገጥሙ እሷ አይታዋለች። እፍ ሊያይ ነበር ምናምን ብላ ትተሸሸግ ነበር ታስታውሳላችሁ። እሱ ግን አይታት አያውቅም። ባለፈው ራሱ እንዴት እዛ ሰው ጋር እንዴት ተጣላ ምናምን ነው እንጂ የሚያውቀው ጉዳይ የለም ነበረ። እሷም ወይ እዛ ባሏ ጋር ተምትኖር መሞቷን መረጠች ማለት ነው። መሞት ይሻለኛል እንጂ እሱ ጋር አልቀመጥም እያለች ለብሩኬ ደውላ ስትነግረው ነበርና አንድ ጊዜ አንዴ የመጨረሻ አንድ ጊዜ እንዳገኘው ፈልጋለሁኝ አለችው ብሩኬን። እንግዲህ ብሩኬም ያለውን ነገር አመቻችቶ ቤቱ ጠርቷት አገናኝቷቸዋል ማለት ነው። ያው እንዳያችሁት እንግዲህ በመልካም አቀባበል አልተቀበላትም። እንግዲህ አዲሱን ይሁን ተደናግጦ ይሁን አይታወቅም። እስኪ ለሚቀጥለው ደግሞ በመልካም አቀባበል ታርቀው ይቀጥሉ ይሆን ወይስ እንዴት ተጣሉ ይቀሩ ይሆን? ሁለተኛ ደግሞ እነሱ ተተታረቁ ራሱ ባሏ እንደማያስቀምጣቸው እርግጥ ነው ማለት ነው። ያው በፊትም እሱ ነው ስበቡ፣ አሁንም እሱ ስበብ ሊሆን ይችላል። እና እንዳትጠጊኝ እንዳትጠጊ ብሎ እሱም ተቤት ወጥቶ ሄደ። እሷም ደግሞ ምሳሌ ጋር ሳላ ቁጭ ብላ እያወሩ ነበረ። ምሳሌም በቃ እናቷ ነቃታለሁ ምናምን ስላለቻት በጣም ደስ ብሏት ነበረ። በቃ እናቴ አንቺን ትመስላለች ምናምን ስትላት፣ ምሳሌ ደግሞ ስለ እናቷ ሲያወራት በጣም ደስ አላት። እና በቃ እሱ ሞገስና ምንድን ነው ብሩኬና ሮራ ሊያወሩ ሲሉ ራሷ ሂጂ መጥፋ ብትባል ራሷ አልሄድም አለች። እምብዬው እምብዬው አለች ማለት ነው። እና እንግዲህ ሞገስና ሮራ መጨረሻቸውን የምናይ ይሆናል። ማህሌት ሞገጢቱ ደግሞ ማህሌትና ኤፍራታ ቁጭ ብለው እያወሩ ነበር። በቃ ምንድን ነው መጨረሻ ምንድን ነው ይሄንን ነገር ማድረግ አለብኝ ስትላት ሞገስን እንድትጎጁ አልፈልግም ትላታለች። ሞገስን ትወዳለች እኮ ኤፍራታ፣ እሱ አይፈልጋትም እንጂ ያኔ እሱ ስለተቀየረ አሁን አላስ ከአንቺ ጋር ድሮ አንሶላ የሚገፈፈው ሞገስ የለም፣ አሁን አዲስ ሞገስ ነኝ ብሏታል። እና እሷም ምንድን ነው የምትፈልገው? ከእሱ ጋራ መቀጠል ትፈልጋለች። እንዲ ጉዳይ አልፈልግም ትላታለች። እሷም idea መጣችላት። Idea ው ምንድን ነው? የጠፋውን ቪዲዮም ሆነ ፎቶ ማስመለስ እንደሚቻል። እኔ ግን እንዴት እንደተናደርኩኝ። ከዛም እንደ ይቻላል እንደ ምናምን ስትላት አሁን አለች። ትናንትና አይታችኋል። በዛ አስፈራርቶ እግሯን ሰብሮ እንደመለሳት መንገድ። አሁን ግን ምን አደረገች? ያንን ሄዳ ፎቶውን መረጃውን ያለውን መረጃ ፋይሉን ስልክ ቤት ሄዳ እንዳስመለሰችው ደውላለት ትነግረዋለች ለብሩክ ለዚህ ለሞገስ። ሞገስ ዳጣን አግኝቷት ነበረ። ዳጣ ጋር ሲያወሩ ነበር ማለት ነው። ዳጣ ደግሞ ምንሽ ነው የምትደውይልኝ ብዬ እያገኘችው ስልክ ስላት አንተ ብር አለህ እኔ ርቦኛል በቃ ስለራበኝ ነው ምናምን ትለዋለች ማለት ነው። እና የእሱ እሷ ጋር ቁጭ ብሎ ያወሩ ነበር ሞገስና ዳጣ። ከዛ ምግብ ቤት ይዟት ሄደ። ዳጣ ግን እንዴት ነው የምትመቸኝ የምር ዘና ፈታ ያለች ልጅ ናትና አንቺ ምንድነው ትፈልጊው? ስራ ትፈልጊያለሽ ሲላት አዎን ስራ እፈልጋለሁ፣ በቃ እኔ ስራ እሰጥሻለሁኝ አላት። በጣም ደስ አላት፣ ተስማማች በስራውም። ከዛ ሀዱ ምግብ ቤት ሄደው እያለ ነው ያቺ መልጉጥ የደወለችው ማለት ነው፣ ማህሌት የደወለችበትና እሱም ያው ስልኩን አንስቶ በጣም ደነገጠ። ቪዲዮው እንደፈለግክ ማድረግ ትችላለህ አለች። ምክንያቱም እሷም ትልቅ መረጃ ስላላት ቪዲዮ እንደፈለግክ ማድረግ ትችላለህ፣ ትፈልግ share ታደርገዋለህ፣ ስፈልግ እንደፈለግክ አድርገው፣ እኔም የጠፋውን ፋይል አስመልሸዋለሁ ትለዋለች። እንደዚህ በጣም ነበር የደነገጠው እሱ። ከዛ ዳጣን ምን ይላታል? በቃ እኔ ስልክ እገዛልሻለሁኝ፣ ስራሽ ማን ትሆናለች? ማህሌት ትሆናለች አላት። በጣም ጥሩ። እና ሞገስ ጋር ሄዶ ሞገስ ጋር እንትና ብሩኬ ጋር ሄዶ ደግሞ ያለውን ነገር ይነግረዋል። በቃ እሷን ልከስ ብላ እኔ ነበርኩኝ እንዳትከስ ያረኳት፣ ምክንያቱ ፎቶ ስለያዝ ማለት ነው። አሁን እኮ ችግር ያለ ነገር ነው የሆነበት። ሞገስ ተቀይሮ ራሱ የድሮውን ታሪኩን ብሩኬ ቢሰማ ይቅር ይለው ይመስላችኋል? አሁን ላይ እንግዲህ እንደምታዩት በጣም ጥሩ ሰው ሆኗል። ግን የበፊቱ ታሪክ ቪዲዮ አለ ምናምን አስባችሁታል? ሚስቱ ጋር ያለውን ቪዲዮ ሲያይ ብሩኬ ይቅር ይለዋል? እንግዲህ እስኪ እናያለን። እና በቃ እሷ ትከሳለህ፣ የተከሰሰች እስር ቤት ትገባለህ፣ እስር ቤት ተገባህ ደግሞ ልጅህን ታጣለህ አለው ማለት ነው። አሁን እኔንም አንተንም እሷ በእጇን ያደረገችን ይለዋል። እናንተ ምንድነው ፋይል የያዘችብኝ ምናምን ምን እንደሆነ አላውቅም፣ ብቻ ፋይል ትልቅ ፋይል እንደያዘችብኝ ነው ይለዋል ማለት ነው። እና ትምጣ ትምጣና አሁን መሆን ያለበትም እንደዚህ ነው። በእጃቸው በቁጥጥራቸው ስር ማድረግ አለ። እሷን እንቅስቃሴዋን መከታተል አለባቸው። እሷ በውጭ ከምኮን እንደውም ሕግ አሁን በፍርድ ቤት ነገሩን ሊያጣሩ ስለሆነ እዛው ሆና ማጣራት በጣም ቀላል ነው። ምክንያቱም መረጃ ምናምን ለመውሰድ ታመቻቸዋለች ማለት ነው። ያው ቤት ያሉትንም ብታምሳቸው ምሳሌንም መቅደስ ቅድስትንም ሁሉንም ትረብሻለች። ግን ቢሆንም ይሻላል እና ምንድን ነው መጨረሻ ላይ ተስማሙ። ይሄ ሞገስ ግን ደስ ያለኝ part ምንድን ታውቃላችሁ? እኔ ብከስር እከስራለሁ እንጂ ልጅ የመጨረሻ part ተደረሰች ልጅ አንድ ነገር እንድትሆን አልፈልግም። ያለኝን ንብረት ሁሉ ከፍዬ ትታከማለች። በቃ ድህነት ነው የለመድኩት ነው ምናምን ሲለው እንዴት እንዳሳዘነኝ እንዴት ደስ እንዳለኝ ማለት ነው። ከዛም በኋላ በጣም ደስ አለው። ይሄም በቃ እሺ በቃ ተስማማ ማለት ነው። አሁን ምንድነው የምናደርገው? ዳጣ መምጣት አለባት እዚህ ለስራቸው እንዲታቀልላቸው ማለት ነው። አይ እንደው እሷ እኮ ሁኔታው ምናምን አለው ያለውን ነገር አስተካክላ የአክስቴ ልጅ ናት ምናምን ትላታለህ። እዚህ መታ ትቀመጥ ትለዋለች፣ ትቀመጥ አለው ማለት ነው ብሩኬን። ብሩኬን እሺ አለ። ከዛ ዳጣ ጋር ሂዶ አናገራት። ዳጣ በጣም ደስ አላት። አንቺ በቃ ምግብ ምናምን ትሰሪያለሽ፣ ይሄንን ሀረካትሽ ምናምን ታስተካከያለሽ፣ ልሽ ፊት እንደዚህ ይሄ ወደዚያ ምን እስር ቤት ነው እንደምወስድኝ ያለችው። ልጅቱን ላጫውት አለችው። እንዴ ልጅቱ እኮ 10 ዓመቷ ነው። እንኳን እሷ ምሳሌ እንኳን ሰው አጫውቱ ልትል እሷም ሌላ ሰው ታጫውታለች። እና እሷ አትፈልግም ምናምን አላት። በቃ ተስማምታ መጡ ቤት ማለት ነው። ቤት መጥተው ሳንን ምግብ አግኝታ ስትበላ ምግብ አግኝታ ኧረ ቡሌ ያለችና ግጥም አድርጋ በላች ማለት ነው። ከዛ ምሳሌ መታ ውይ መድኃኒት እኮ አለው የኔ ምግብ ነው ስትላት አበደች። ወይኔ ሞትኩኝ ሀርኩኝ አለች። ሀርኩኝ ሞትኩኝ አለች። ከዛ ያው ትንሽ ቀላለዱባትና መድኃኒቱ የሚገላ የለም እኔም በልቼው አውቃለሁ አለቻት። ቅድስትም በፊት ግን ሞት ሸርሽሪ ምናምን እያሏት ነበረ። ያው ምንም እንደማያረጓት ነገሯት። ከዛም በኋላ ሻለች። ከዛ መጨረሻ ላይ ምንድን ነው የሆነው? ብልጥ ናት እኮ ዳጣ እኮ ብልጥ ናት። የእሷን የዚችን የሜላትን ስልክ መውሰድ ስፈልግ እንዲህ የሆነ ነገር አንገትሽ ላይ ምናምን ትላታለች። ምንድን ነው የዚህ ምናምን ቆይ ላንሳልሽ ምናምን ወደዛ አንቺ ምናምን እያለች በጣም ነው የምትጸየፈው ማለት ያው ክፉ ስለሆነች። ከዛ እንደዚያ ብላ ስልኳን ወሰደችው። የት አባቷ ስልኳን ወስዳ ግን ስትፈትሽ እንዲህ ጓደኛዋ ይል እንደ ምናምን እያለች ነበር። ማለት የብሩ የዚህን የሞገስንና የማህሌትን ፎቶ አየችው መሰል። እኔ ደግሞ ፋይሉን ታጠፋለታለች የሞገሱን እያልኩ ደስ ብሎኝ፣ ግን አሁን ደግሞ ችግር በኋላ መጣኝ። ምክንያቱም እሷ ከነሱ ሁና አሁን በቃ ምን እንደሆነ አላውቅም። አሁን እሷ ይህንን ነገር ታወቀች ዳጣ ነገሩ ሁላ ነው የምታበላሻሸው ብዬ አስባለሁኝ። በቀጣይ ቪዲዮ ደግሞ መጥተን እንፈተፍታለን። እንደዛሬው ይህን ይመስላል ቪዲዮ። Like፣ share፣ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡ። ስለምታበረታቱኝ አመሰግናለሁ። Bye bye።